ያው በጸጋ የዳነ ሰው፣ ከጥረት ነፃ የወጣ ሰው ከዳነ በኋላ፣ የእግዚአብሔር ዓለም ውስጥ ከገባ በኋላ ያንኑ ዓለም ነው አውጥቶ ለሌላው ማወጅ ያለበት። ነገር ግን ከገባበት ዓለም ወጥቶ እንደገና እንደ ሕፃን ልጅ ወርዶ የማይመለከተውን መልእክት ማስተላለፉ ትንሽ ይቆረቁረኛል። በዚህ አጋጣሚ ወንድሜ ሐዋስ ተገኝ ያልደወልኩልህ እንዳላስከፋህ ነው። ከዚህ በፊት ብዙ አውርተናል። በውስጥ መስመር ከመሄዱ በፊት ያልደወልኩለት ላለማስከፋት ነው። ያ ማለት እውነቱን ያውቀዋል። ምን ብዬ እነግረዋለሁ ለሱ? እና ወደ እውነት ተመለስ። የነበረ አጀብ የነበረ ሁካታ ለማንም አይጠቅምም። ብቻህን ከክርስቶስ ጋር ብትሆን ይሻልሃል ነው የምለው። እዚህ ጋር መናገር የምፈልገው ነገር፣ እንዲሰመር የምፈልገው፣ እኔ ዘማሪ ሐዋዝ አሁን ወደ ኦርቶዶክስ ህብረት ሄዷል ማለት ከእግዚአብሔር መዝገብ ተሰርዟል ብዬ አላምንም። ይሄ የኔ belief ነው፣ አሁን ያለሁበት መረዳት ነው። ነገር ግን የወንጌል እውነትን ከተረዳ በኋላ እንደገና በወንጌል እውነት መዋሸት ግን ልክ ነው ብዬ አላምንም።
አለ ውስጣቸው እውነት፣ ያ እውነት ሰላም አይሰጣቸውም እና ለኢየሱስን እንደ ልብህ እንድትሰብከው፣ ብቻውን መዝሙር እንደሚገባው፣ ብቻውን ወንጌል እንደሚገባው፣ ብቻውን ምስክርነት እንደሚገባው፣ ብቻውን ምስጋና፣ ብቻውን አምልኮ እንደሚገባው የምታወራበት ቦታ አይደለም ያ ስፍራ። እና እዛ ስፍራ ላይ ነው ያሉት። እኛ ውስጥ ያለው እውነት፣ እኛ ውስጥ ያለው እሳት እነሱ ውስጥ አለ እና ባይጨነቁ፣ ባይታፈኑ እና በቃ ተመልሰው ንስሐ ገብተው እፎይ ባሉ ብዬ ሁሌ እጸልያለሁ። ደግሞ ይላሉ፣ እፎይ ይላሉ። እግዚአብሔር ደግሞ ያሳርፋቸዋል። ምክንያቱም እውነትን ይዘህ ተደብቀህ ስለማትችል ማለት ነው። እና እግዚአብሔር እንግዲህ እኛ ላይ ሊሰራ ነው ያቀደ የነበረው እና በእኛ ደግሞ ህዝቡን ይጠቅማል ብዬ አምናለሁ።
አሜን።